አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የአድዋ ጦርነት የአፍሪካን ነጻነት ያወጀ ጦርነት ነው። ስለ አድዋ ጦርነት በርካቶች ብዙ እውነቶችን ጽፈዋል። የተመለከቱትን እውነቱን መስክረዋል። የኢትዮጵያውያን ጀግኖች አርበኞችን ገድል የሚደንቅ ሲሉ ዘግበዋል። ከእነዚህም ውስጥ አንደኛው በርክላይ ስለ አድዋው ጦርነት ሲጽፍ እንዲህ ብለዋል። ኢትዮጵያውያን ጦርነቱ መቼ እንደሚጀመር በጉጉት እየጠበቁ ነው። ሁሉም ዘማች ላይ የሚታየው ወኔ በእጅጉ የሚገርም ነው። ጣሊያንን ብቻ አሸንፈው የሚቆሙ አይመስሉም። ወኔያቸው የተለየ ነው። የተተከለው ድንኳን በሩቅ ሲታይ ከብዛቱ የተነሳ አፍሪካ ኤሮፓን ለመጠራረግ የተነሳች ይመስላል። የጦርነቱ ዕለት ኢትዮጵያውያኑ ደማቅ ቀለም ያለው ካባ ለብሰው፣ ጠመንጃና ጦር ይዘው፣ ጎራዴ ታጥቀው፣ የነብርና የአንበሳ ቆዳ ለብሰው፣ አዝማሪዎቹ እየዘፈኑ፣ ቄሶች፣ ልጆች፣ ሴቶች ሳይቀሩ ፀሐይዋ ፈንጠቅ ስትል በተራራው ላይ በታዩ ጊዜ የኢጣሊያንን ጦር አሸበሩት። ኢጣሊያኖች እንዲህ አልጠበቁም ነበር። እነርሱ የተማመኑት የታጠቁትን ዘመናዊ መሳሪያ ነበር። ኢትዮጵያኖቹ ግን የያዙት መሳሪያ ኋላ ቀር የሆነ ቢሆንም የሚተኩሱት ጥይት ግን አንዷ ለአምስት ሰው የተመደበች ትመስል ነበር። ባዶ እጁን በዚያ ከባድ ጦርነት መሃል ገብቶ መሳሪያ ማርኮ ጣሊያንን ያርበደበዱ እጅግ በርካቶች ናቸው። ኢትዮጵያውያን ጦርነት ብርቃቸው አይደለም። በዚያ ቀውጢ ጦርነት መሃል የታየው ትዕይንት ከባድ ነው፣ ከባድ ነው። ከፊሉ ሲዋጋ፣ ሌላኛው ደግሞ የቆሰለውን ከስር ከስር እያነሳ፣ ቀላል ጉዳት ያጋጠማቸውን ወዲያው ሕክምና እያደረጉ ለሀገርህማ እጅ እንዳትሰጥ እያሉ ለዳግመኛ ውጊያ ያበቁት ነበር። ወኔያቸው ልዩ ነው። በኢትዮጵያውያን ወኔ የተገረሙት ጣሊያኖችም ከሰዓታት በላይ ሊዋጉ አልቻሉም። በሁሉም ቦታ ሽንፈት ገጠማቸው። እንዲህ አልጠበቅንም ነበር ሲሉ ነው ማረጋገጫውን የሰጡት። ጦርነቱ ማለዳ ተጀምሮ ረፋድ ላይ ወደ ማብቃቱ ሲቃረብ ጣሊያኖች ያ ሁሉ ፉከራቸው፣ ያ ሁሉ ዛቻቸው ከመሬቱ አልነበረም። እንደዚያ ይናገሩ የነበሩት አብዛኞቹ ተሰውተዋል። ከፊሎቹ እየሮጡ ነበር። የካቲት 23 ቀን 1888 ዓመተ ምህረት በአድዋ ምድር የሆነውን በጽሑፍ መግለጽ ይከብዳል። ከባዱ ጦርነት በኢትዮጵያውያን ጀግኖች አሸናፊነት ተደምድሟል ሲል ነበር በርክሌይ ምስክርነቱን የሰጠው። የካቲት 23 ቀን 1888 ዓመተ ምህረት አድዋ ላይ ኢትዮጵያውያን ጀግኖች ታሪክ ሰርተው ታሪክ አኑረው የኢትዮጵያን ነጻነት ደማቸውን አፍስሰው አጥንታቸውን ከስክሰው ክቡር ሕይወታቸውን የሰጡበት ደማቅ ታሪክም የጻፉበት ስፍራ ነው። ውድ የአዲስ 1879 አድማጮች፣ ከሀገርም በላይ ሀገር ለሆነችው ሁሌም በታሪክ ሰሪ ልጆቿ ታሪክ ለምታስመዘግበው ለምድረ ቀደምቷ ኢትዮጵያ ክብር፣ ፍቅር ይኑረን። ሁሉም ነገር የሚያምረው ሁሉም ነገር የሚሆነው በሀገር ነውና የሀገር ልጆች ከሁሉ ነገራችን በፊት ኢትዮጵያን እናስቀድም። ሀገራችን የበለጠ አድጋ በታሪክ ስሟ ገናና እንዲሆን ተግተን እንስራ። ይህንንማ መቻጣ ነው። ለሀገራችን አቅማችን የፈቀደውን እየሠራን እየለፋን እየደከምን እዚህ ደርሰናል። በዚህም እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ አድዋ ላይ የሆነው ታሪክ ሰፊ ነው። ጀግኖች አባቶቻችን ዛሬም ድረስ የምንኮራበትን ታሪክ ሰርተው አልፈዋል። ለሀገር ነጻነት ሲሉ ውድ ሕይወታቸውን አሳልፈው ሰጥተዋል። ያ ለእኛ የተከፈለ ክብር ነበር። ዛሬ ለሀገራችን ክብር እኛም በተሰማራንበት መስክ ልንተጋ ልንበረታ ይገባል። ይህንን ስናደርግን ሀገራችንን አስቀድመን መሆን አለበት። ለሀገራችን አንድ መሆን ይጠበቅብናል። ሁሌም በአንድነት የኢትዮጵያን ክብር ከፍታ ማፋጠን ይገባናል። ይህንንማ እናደርገዋለን እንዳላችሁ ገምተን ደስም ብሎናል። ከልብም እናመሰግናለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።